ሰላም እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁ? የዕለተ አርብ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘን ቀርበናል። በርካታ መረጃዎች እየተሰሙ ይገኛሉ። ኖኒ ማዱዌኬን ካስፈረሙ በኋላ እንግዲህ አርቴታ እንዲሁም ደግሞ አርሰናሎች የተለያዩ ተጫዋቾችን አሁን ደግሞ እየተመለከቱ ይገኛሉ። በአርሰናል ቤት የምንመለከታቸው መረጃዎች አሉ። ማንቸስተር ዩናይትድ እንዲሁም ደግሞ ብሪያን ምቤሞ ምን ደረጃ ላይ ይደርሳሉ ወይም ምን እያደረጉ ይገኛሉ የሚለውን በዚህ ፕሮግራም የምታገኙ ሲሆን፣ ቼልሲ ቤት እንግዲህ ሞይሴስ ካይሴዶ ስለ ፍጻሜ ጨዋታ ሀሳቡንም ይሰጣል። እሱንም እንመለከታለን። ስለ ሪያል ማድሪድ በርካታ እንዲሁም ደግሞ ሰፋ ያለ መረጃ ነው ይዘን የቀረብን የሚሆነው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት እየቀረብን የሚሆን ሲሆን እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም እንግዲህ በቼልሲና በማንቸስተር ሲቲ መረጃዎቻችን በመጀመር ወደ ሌሎቹም የምናልፍ ነው የሚሆነው። ቼልሲዎች ኒኮላ ጃክሰንን ለመሸጥ ፍላጎትም አላቸው። የኒኮላ ጃክሰን ወቅታዊ ዋጋ 70 ሚሊዮን ፓውንድ አካባቢ ሲሆን እንደ ኤሲ ሚላን እንዲሁም ደግሞ ኒውካስል የመሳሰሉ ቡድኖች ይፈልጉታል። ነገር ግን ማንም ለሱ ይህን ያህል ገንዘብ የማውጣት ፍላጎት እንደሌለው ነው እየተገለጸም የሚገኘው። ሌላኛው ኒኮላ ጃክሰን በዚህ ክረምት ሊሄድ እንደሚችል እየተሰማው ይገኛል። ተበሳጭቷል። እናም እንዲሁም ደግሞ አንዳንድ ነገሮችን ለማድረግ ፍላጎት እያለው ይገኛል። ፕሪሚየር ሊግ ክለቦች ጨምሮ በርካታ ክለቦች ተጫዋቹን እንደሚፈልጉት ፋብሪዚዮ ሮማኖ እየገለጸ ነው የሚገኘው። በተለይም ሊያም ዴላፕ ከመጣ በኋላ፣ ዣኦ ፔድሮ ከተተካ በኋላ እንግዲህ ኒኮላ ጃክሰን ቦታው የተቀማም ያህል ነው እየተሰማው የሚገኘው። በዚህም የተነሳ ኒኮላ ጃክሰን የመልቀቅ ፍላጎት እንዳለው፣ ነገር ግን ቼልሲዎች ከ70 ሚሊዮን ፓውንድ በታች የመሸጥ ፍላጎት እንደሌላቸው እየተገለጸም ይገኛል። ቼልሲ ሊያም ዴላፕን፣ ጄሚ ጊተንስ እንዲሁም ደግሞ ስቲቫውንና ፔድሮን መጨመሩ ቀጣዩን season ኩዌንዳ ወደ ቼልሲ መምጣቱን ተከትሎ ኖኒ ማዱዌኬ መጫወቻ ጊዜ ለማግኘት ሲል ከቼልሲ ለመውጣት መወሰኑን ዘ ጋርዲያን እየዘገበ ይገኛል። በአሁኑ ሰዓት ላይ ከአርሰናል ጋር ስምምነት ላይ እየደረሰ የሚገኘው ኖኒ ማዱዌኬ በዚህ ምክንያት ሊለቅ ፍላጎት ማሳየቱን ዘ ጋርዲያን ነው እየዘገቡ የሚገኙት። ሞይሴስ ካይሴዶ ይናገራል። በዓለም ላይ ካሉ ምርጥ አማካዮች አንዱን መሆን እፈልጋለሁ፣ ግን አሁን ለዛ ሩቅ ነኝ ሲል ነው የተናገረው። ካይሴዶ ቀጥሎም በየቀኑ በዚህ ላይ ጠንክሬ እየሰራው እገኛለሁ። ከዛ የኔን ታላቅ እግር ኳስ ለሰዎች ማሳየትም እፈልጋለሁ። የዛኔ ሰዎች ለኔ ማውራት ይችላሉ ሲል ነው የተናገረው። ሞይሴስ ካይሴዶ በስተመጨረሻም ሰዎች ጥሩ ነገር ስታደርጉ እንደሚያስታውሉ ይታወቃል። መጥፎ ነገር ስታደርጉም ግድ አይሰጠኝም። ምክንያቱም እኔ ትኩረቴ ቡድኔን መርዳት ብቻ ነው። በተለይም በፍጻሜው ጨዋታ ይህን ዋንጫ እንድናነሳ ከፍተኛ ፍላጎትም አለኝ። በዚህም ቡድኔን መርዳትም እፈልጋለሁ። ይህን ጨዋታ ለማሸነፍ ሁላችንም ዝግጁ ነኝ ሲል ነው የተናገረው። ኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ለቶተናም በመሸጣቸው ጄምስ ማካቲን ለማስፈረም የመጀመሪያ ጥያቄያቸውን ሊያቀርቡ እንደሚችሉ እየተገለጸ ይገኛል። ኖቲንግሃም ፎረስት ትላንትና እንግዲህ ሞርጋን ጊብስ ዋይትን ለቶተናም መሸጡ ይፋ ካደረገ በኋላ ወይም ደግሞ መስማማቱን ይፋ ካደረገ በኋላ የማንቸስተር ሲቲውን የአካዳሚ ስፍራ ተጫዋች የሆነውን ጄምስ ማካቲን የግሉ ለማድረግ እንግዲህ ከፍተኛ ፍላጎት እንዳለው ቴሌ ፉትቦል እንዲሁም ደግሞ ፉትቦል ኢንሳይደር እየዘገቡም ይገኛሉ። ኖቲንግሃም ፎረስት ለጄምስ ማካቲ መደበኛ ጥያቄ እያዘጋጁ ይገኛሉ። ከማንቸስተር ሲቲ ጋር የመጀመሪያ ግንኙነት ተደርጓል ሲል ነው ዘ ቴሌግራፍም እንዲሁ ይዞት መውጣት የቻለው። ኢልካይ ጉንዶጋን በማንቸስተር ሲቲም ይቆያል። ምክንያቱም ማንቸስተር ሲቲ ጫማውን መስቀል እንዲሁም ደግሞ ከዛም የፔፕ ጋርዲዮላ ረዳት አሰልጣኝ መሆን ይፈልጋል ሲል ዘ አትሌቲክስ ይዞት የወጣው መረጃም ያሳያል። ወደ ባርሴሎና ከሄደ በኋላ ዳግም ወደ ውሃ ሰማዮቹ የተመለሰው ጀርመናዊ ተጫዋች ኢልካይ ጉንዶጋን በአሁኑ ሰዓት ላይ በማንቸስተር ሲቲ ቤት እንደሚቆይ እንዲሁም ጫማውን ሲሰቅል እዛቸው ከፔፕ ጋር በመሆን እንግዲህ የእሱ ሁለተኛ አሰልጣኝ ማለትም ምክትል አሰልጣኝ የሚሆን ከፍተኛ ፍላጎት እንዳለው ነው መረጃዎች እያሳዩ የሚገኙት። ተጫዋቾች ጥቁር ጨርቅ ወይም ደግሞ armband አድርገው ይገባሉ እየተባለም ይገኛል። ሊቨርፑል እሁድ ከፕሪስተን ጋር በሚያደርገው የወዳጅነት ጨዋታ ዲያጎ ጆታ እንዲሁም ወንድሙ እንዲታሰቡም ገልጿል። ጨዋታው ከመጀመሩ በፊት የአንድ ደቂቃ የህሊና ጸሎት እንደሚደረግ እንዲሁም የደጋፊዎች መልእክት በስቴዲየሙ screen እንደሚታይ የተነገረ ሲሆን በተጨማሪም በስቴዲየሙ ታዋቂው የሊቨርፑል ክለብ የሆነው መዝሙር እንግዲህ "You Will Never Walk Alone" እንደሚደመጥም ነው እየተገለጸ የሚገኘው። እንዲሁም ተጫዋቹ በክንዳቸው ላይ ጥቁር ጨርቅ ወይም ደግሞ ጥቁር armband ይዘው እንደሚገቡ የተገለጸ ሲሆን ጨዋታው እሁድ ከቀኑ 11 ሰዓት ላይ በፕሪስተን ስቴዲየም የሚደረግም ይሆናል። ሌላኛው ሊቨርፑል በሚቀጥሉት 2 ቀናት ወይም ደግሞ ሳምንታት ውስጥ በትሬንት አሌክሳንደር አርኖልድ በሩ ሙሉ በሙሉ እንደተዘጋ ለማወቅ ይጠብቃሉ። ከዚያም ሊቨርፑል ትኩረታቸውን ወደ ሁጎ ኤኪቲኬ ሊቀይሩ እንደሚችሉ ነው ቤን ጃኮብስ እየዘገበ የሚገኘው። የአጥቂ ስፍራቸውን ለማጠናከር ይፈልጋሉ። በተለይም እንግዲህ በአሁኑ ሰዓት ላይ ዳርዊን ኑኔዝ ይለቃል ተብሎ መገለጹን ተከትሎ የተለያዩ ክለቦች ለሱ ፈላጊ ሆነው ብቅ ማለታቸው የሚታወስ ጉዳይ ነው። ናፖሊ እንዲሁም ሌሎች ክለቦች እጅግ በጣም የሱ ፈላጊ ሆነው ብቅ ማለታቸውን ተከትሎ እንግዲህ ይህ ተጫዋች ይለቃል ተብሎ ይጠበቃል። ዳርዊን ኑኔዝ የሚለቅ ከሆነ ደግሞ የመጀመሪያው ተመራጭ የሚሆነው አሌክሳንደር አይዛክ ነው። ተጫዋቹ ግን ከኒውካስል ጋር ይለያያል ተብሎ ስለማይጠበቅ ምናልባትም የሌላኛውን የኢንትራክት ፍራንክፈርት አጥቂ የሆነውን ሁጎ ኤኪቲኬን ሊመለከቱ እንደሚችሉ ነው ቤን ጃኮብስ እየዘገበ የሚገኘው። ባየር ሙኒክ ለሊቨርፑሉ የ55 ሚሊዮን ዩሮ ጥያቄም ልኳል። ሉዊስ ዲያዝ ባየር ሙኒክን የመቀላቀል ከፍተኛ ፍላጎት እንዳለው ከክሪስቲያን ፋልክ ያገኘነው መረጃ ነው እያመላከተ የሚገኘው። በአሁኑ ሰዓት ላይ ሁለት ክለቦች የዚህ ተጫዋች ፈላጊም ናቸው፣ ባርሴሎና እንዲሁም ደግሞ ባየር ሙኒኮች። ነገር ግን ባየር ሙኒኮች እስከ 55 ሚሊዮን ዩሮ ጥያቄ እንዳራቁ ነው እየተገለጸ የሚገኘው። ይህ ተጫዋች የሚለቅ ከሆነ ምናልባትም ደግሞ ሌላ ተጫዋች ሊመለከቱ ይችላሉ ሊቨርፑሎች። ይህም ተጫዋች ብራዚሊያው ሮድሪጎ ጉዌዥም ነው። ሊቨርፑል ከባየር ሙኒክ ጋር በሉዊስ ዲያዝ ላይ ለመደራደር ፈቃደኛ አይደሉም። ሊቨርፑሎች ዲያዝ አይሸጥም በማለት ግልጽ አድርገዋል። ግን እስካሁን ባየር ሙኒክ ያደረጓቸውን ሙከራዎች ሙሉ በሙሉ ውድቅ ማድረግ እንደቻሉ ነው ቤን ጃኮብስ እየዘገበ የሚገኘው። ባየር ሙኒኮች ይህ ነገር ቢነገራቸውንም አሁንም እንግዲህ ጥያቄያቸውን አለማቆማቸው ነው የተገለጸው። ሊቨርፑል በሉዊስ ዲያዝ ጋር ከባየር ሙኒክ ጋር ለመነጋገር ፈቃደኛ እንዳልሆኑ በተደጋጋሚ እንዳሳወቁ የተገለጸ ሲሆን፣ ሊቨርፑል ዲያዝ ለሽያጭ የማይቀርብ ተጫዋች መሆኑን በማያሻማ መልኩ ሳያሳውቁ እስካሁን ድረስ የተደረጉት ጥያቄዎች ሙሉ በሙሉ ውድቅ ማድረጋቸው ነው በሰፊው የተገለጸው። ሊቨርፑል ባየር ሙኒክ ምንም አይነት ጨረታ እንዲያቀርብ ወይም እንዲወያይ የመፍቀድ ፍላጎት እንደሌላቸው ቤን ጃኮብስ በሰፊው ያገለጸው መረጃም ያሳያል። ባየር ሙኒኮች ከፍተኛ እስከ 60 ሚሊዮን ዩሮ ወይም ደግሞ 51.6 ሚሊዮን ፓውንድ ለዲያዝ ሲያቀርቡ ተጫዋቾችን ለጉርሻ ጭምር እንግዲህ ብዙ ነገሮችን እያሰቡ ይገኛሉ። ነገር ግን ሊቨርፑሎች ይህን ተጫዋች የመሸጥ ምንም አይነት ፍላጎትም የላቸውም። ማንቸስተር ዩናይትድ ብሪያን ምቤሞን ለማግኘት የመጨረሻውን ሶስተኛውን ዙር ጥያቄ ለብሬንትፎርድ ለመላክ መዘጋጀቱ ነው እየተገለጸ የሚገኘው። ጥያቄው ብሬንትፎርዶች ተጫዋቹን አልለቅም የማለት እድል እንዳይኖራቸው የሚያደርግ ነው። ዋጋው 60 ሚሊዮን ፓውንድ እንዲሁም ደግሞ እየታየ የሚጨምር 5.2 ሚሊዮን ፓውንድ ቦነስ። ታዲያ ይህ ገንዘብ ብሬንትፎርዶች 55 እንዲሁም ደግሞ አድሶን ደግሞ 7.2 ቀርቦላቸው ውድቅ እንዳደረጉት፣ ይህን ጥያቄ ውድቅ ካደረጉ ዳግም ወደዚያ የማይዞሩ መሆናቸው እየተገለጸም ይገኛል። ብሬንትፎርዶች ይህን ተጫዋች እንግዲህ ከ65 ሚሊዮን ፓውንድ በታች የመሸጥ ምንም አይነት ፍላጎት እንደተገለጸ የተገለጸ ሲሆን ሜን ይህንን መረጃ በሰፊው ይዞት ማውጣትም ችሏል። ሃንሲ ፍሊክ ለክለብ ባለቤቶች ማርከስ ራሽፎርድን እንዲያስፈርሙት ትዕዛዝ መስጠታቸው ነው ማቴዎ ሜሬቶ እንዲሁም ደግሞ ሬሌቮ ይዞ ተወጡት መረጃም የሚያሳዩት። በመጪዎቹ ሳምንታትም በክለቦች መካከል ድርድር ይከናወናሉ ተብሎም ይጠበቃል። ማርከስ ራሽፎርድ ፍላጎቱ ወደ ባስኩ ክለብ እንግዲህ ወደ ካታላኑ ክለብ ባርሴሎና የመሄድ ከፍተኛ ፍላጎትም አላቸው። ራሽፎርድ ይህንን ነገር የማድረግ ፍላጎት የኑሮ እንጂ እንግዲህ ማንቸስተር ዩናይትዶች 40 ሚሊዮን ፓውንድ ለዚህ ተጫዋች ፍላጎት ወይም ደግሞ ጥያቄ እያቀርባሉ ተብሎም ይጠበቃል። በእውነቱ ኢኒዮሶች እንዲሁም የማንቸስተር ዩናይትድ ቦርዶች ቀልድ ነው የያዙት የሚባል መረጃም እየወጡም ይገኛል። የፕሪሚየር ሊጉ አሸናፊ ሊቨርፑል ፍሎሪያን ቪርትዝን፣ ሚሎስ ኬርኬዝን፣ ጄሚ ፍሪምፖንግ እንዲሁም ደግሞ ጆርጂ ማማርዳሽቪሊን በዚህ የውድድር ወይም የዝውውር መስኮት ማስፈረማቸውን ተመልክተናል። በሊጉ ሁለተኛ ሆኖ ያጠናቀቀውን አርሰናል እንኳን ብንመለከት ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ እንዲሁም ደግሞ አሁን የተስማሙት ኖኒ ማዱዌኬን መጨረሳቸው ነው የተመለከትነው። በሊጉ ሶስተኛ ሆኖ ያጠናቀቀው የፔፕ ሰራዊትን ደግሞ ስንመለከት እንግዲህ ቲጃኒ ራይንደርስ፣ ራያን አይት ኑሪ እንዲሁም ደግሞ ራያን ቸርኪን ማስፈረማቸው በሊጉ የተመለከትን ሲሆን በሊጉ አራተኛ ደረጃ ላይ ያጠናቀቀው ቼልሲ ጃኦ ፔድሮን፣ ሊያም ዴላፕ እንዲሁም ደግሞ ጄሚ ጊተንስን ማስፈረም ችሏል። ዳግም ግን በሊጉ 17ኛ እንዲሁም ደግሞ የዩሮፓ ሊግ አሸናፊ የሆነው ቶተንሃም ሆትስፐር በ2 ቀናት ውስጥ የሞርጋን ጊብስ ዋይት እንዲሁም ደግሞ የመሐመድ ኩዱስን ማስፈረም መቻላቸው እጅግ በጣም የሚያስገርም እንዲሁም ደግሞ በማንቸስተር ዩናይትድ በፕሪሚየር ሊግ እንደ አዲስ ስያሜው ካገኘ አንስቶ በታሪክ አይቶት የሚያውቀውን ውርደት ካስመዘገበ በኋላ በርካታ ለውጦች ይኖራሉ ተብሎ ሲጠበቅ ነበር። ፋብሪዚዮ ሮማኖም እንግዲህ የዚህ የውድድር ዘመን ሲጠናቀቅ ለማንቸስተር ዩናይትድ ብዙ ስራ የሚጠበቅበት ክረምት ይሆናል፣ ይህንንም ጠብቆ ሲል ገልጾ እንደነበር የሚታወስ ጉዳይ ነው። በርካታ ተጫዋቾች ይሸጣሉ፣ በርካታ ተጫዋቾች ደግሞ እስከ አምስት የሚጠጉ ተጫዋቾች ይመጣሉ የሚል ሀሳብን ገልጾ ነበር። ነገር ግን በማንቸስተር ዩናይትድ በኩል እስካሁን አንድ ተጫዋች ብቻ ነው መምጣት የቻለው፣ እሱም ብራዚሊያው ማቲያስ ኩኛ። ሌላኛው ብሪያን ምቤሞ እስካሁን ድረስ አንድ ወር ያለፈ ጊዜ ነው ወይም ደግሞ ከ40 ቀን በላይ እንግዲህ ድርድር ተደርጎ እስካሁን ድረስ ምንም መፈረም አልቻለም። ይህም በማንቸስተር ዩናይትድ ቤት በደጋፊዎቹ እንዲሁም ደግሞ በአሰልጣኙ ምክንያት እንግዲህ እጅግ በጣም እየተናደዱ እንደሚገኙ ነው እየተገለጸ የሚገኘው። ኢኒዮሶች ወደ ማንቸስተር ዩናይትድ ከመጡ በኋላ በምን ጉዳይ ላይ ነው የተሻሻለው የሚለውን እንኳን ስንመለከት ያን ያህል የተሻሻለ ቦታም የለም። እስካሁን ባለውም ምላስ እንጂ ምንም ተግባር እያየን እንደሌለ ነው መረጃዎች በሰፊው እያመላከቱ የሚገኙት። በተለይም እንግዲህ ደጋፊዎች በትዊተር ገጻቸው እየገለጹ የሚገኙት ኢኒዮሶች ማንቸስተር ዩናይትድን እንለውጣለን ብለው ቢናገሩም እስካሁን ድረስ ምንም አይነት ተግባር አልተመለከትንም ሲሉ እየተናገሩም ይገኛሉ። ማንቸስተር ዩናይትዶች ብዙ ለውጦችን እየጠበቁ ነው የሚገኙት። በተለይም በአሰልጣኝ ሩበን አሞሪም ስር የሚፈልጓቸውን ተጫዋቾች በማምጣት እንግዲህ ለሊጉ ተፎካካሪ ይሆናሉ ተብሎ እንዲጠበቅ ማድረጋቸውን ይፈልጉ ነበር። ነገር ግን ይህ ነገር የሚሆን እንደማይመስል ነው በአሁን ሰዓት ላይ እየገለጹ የሚገኙት። በዚህም የተነሳ እንግዲህ ደጋፊዎች ምሬት ውስጥ መግባታቸው እየተገለጸ ሲሆን አሰልጣኝ ሩበን አሞሪምም ቃል የተገባላቸው ነገር አለመደረጉን ተከትሎ እንግዲህ በማንቸስተር ዩናይትድ ቤት ንዴት ውስጥ ሊገቡ እንደሚችሉ እየተገለጸም ይገኛል። ደጋፊዎች ይህንን ነገር እንዲያዩ ይፈልጋሉ። በተለይም በ2025/26 የውድድር ዘመን የሚለቁ ተጫዋቾች ለቀው እንግዲህ አዲስ ተጫዋቾችን በመጨመር ቲሙ ለውድድር እንኳን እንዲበቃ እንዲያደርጉ ፍላጎት አላቸው። ነገር ግን በዚህ team ዳግም ወደሚቀጥለው ዓመት እንግዲህ ቢሸጋገሩ ዳግም እንግዲህ 15ኛና 16ኛ ደረጃ ላይ ይወድቃል የሚሉ ስጋት እንዳላቸውም በሰፊው እያመላከቱም ነው የሚገኙት። ፍሎሪያን ፕሌትስበርግ በሰበር መልኩ እንዳስነበበው መረጃ ከሆነ ባርሴሎና በድጋሚ ማርከስ ራሽፎርድን የማስፈረም ሙከራ ለማድረግ ሙሉ ዝግጅታቸውን ማጠናቀቃቸውን ነው እየገለጹ የሚገኙት። በአሁኑ ሰዓት ላይ የባርሴሎና ቁጥር 1 ኢላማ ማርከስ ራሽፎርድ መሆኑ የተገለጸ ሲሆን የባርሴሎና አሰልጣኝ ሃንሲ ፍሊክም ራሺ ለባርሴሎና ይፈርም ዘንድ ይሉኝታቸውን መስጠታቸው ፍሎሪያን ፕሌትስበርግ በሰፊው እየገለጸም ይገኛል። ቡድኑ የሴቶች የቡድን ማዕከል እየተጠቀመ እንደሚገኝም ነው የተገለጸው። የማንቸስተር ዩናይትድ የልምምድ ማዕከል ካሪንግተን በማሻሻያ ሂደት ላይ እንደሚገኝ ይታወቃል። የልምምድ ማዕከሉ ማሻሻያ ስራ አሁን ላይ ሙሉ በሙሉ ለመጠናቀቅ ከጫፍ እየደረሰ ሲሆን ይህንንም ተከትሎ ከቀናት በፊት ወደ ማንቸስተር ዩናይትድ የተመለሰው የዋናው ቡድን በዚህ ሰዓት ላይ የሴቶች የልምምድ ማዕከልን እየተጠቀመ እንደሚገኝ ነው የተገለጸው። ዩናይትድ የቅድመ ዝግጅቱን አጠናቆ ወደ ማንቸስተር ዩናይትድ ሲመለስም በካሪንግተን ልምምድ ማዕከል እንደሚደረግ እንደ አዲስ ልምምዱን እንደሚጀምር ነው በሰፊው እየተገለጸም የሚገኘው። አርሰናል አሁን ላይ 68 ሚሊዮን ፓውንድ የውል ማፍረሻ ለሆነው ኤቤሬቺ ኤዜ ላይ ለክሪስታል ፓላስ ጋር ለማቅረብ እየተቃረበ እንደሚመስል ነው እየተገለጸ የሚገኘው። የአርሰናል ምርጫ ኤቤሬቺ ኤዜ በርካሽ ዋጋ የመግዛት እድል መፈለግ ነው አሁን ሰዓት ላይ እየያዙት የሚገኙት። ትልቅ ገንዘብ ለክሪስታል ፓላስ ለማቅረብ ዝግጁም ናቸው፣ ግን ዋጋውን ለመቀነስ ይሞክራሉ ሲል ቶክ ስፖርት ይዞት የወጣው መረጃም ያሳያል። ኤቤሬቺ ኤዜ በአሁን ሰዓት ላይ የአርሰናል ዋነኛ ራዳር የሆነ ሲሆን 68 ሚሊዮን ፓውንድ ደግሞ ክሪስታል ፓላሶች ለዚህ ተጫዋች ይፈልጋሉ። አርሰናሎችም ሙሉ 68 ሚሊዮን ፓውንድ እንኳን ባይከፍሉ እንግዲህ ከአርሶን ጋር ይህንን ገንዘብ ይከፍላሉ ተብሎም ይጠበቃል። ፓላሶች ይህንን ገንዘብ የማግኘት ፍላጎት አላቸው። ለ27 ዓመቱ እንግሊዛዊ ተጫዋች አርሰናሎች ይህን ድርድር ይጀምራሉ ተብሎ እንደሚጠበቅ ነው በሰፊው የተገለጸው። የአርሰናል ደጋፊዎች ተቃውሞ መቀጠሉም ነው የተገለጸው። የሰሜን ለንደን ክለብ አርሰናል ደጋፊዎች የኖኒ ማዱዌኬን ዝውውር እንዳይፈጸም የሚያደርጉ ተቃውሞች መቀጠላቸው ተገልጿል። ደጋፊዎቹ ዝውውሩን በመቃወም ዛሬ በክለቡ ስቴዲየም ኤምሬትስ ውጪ የሚገኙ በርካታ ምስሎችን አበላሽተው ማደራቸው ነው የተገለጸው። ደጋፊዎቹ በስቴዲየሙ ውጪ "አርቴታ out" የሚል ጽሁፍም አስፍረውም ታይቷል። በሌላ በኩል ደጋፊዎች ተጫዋቹ ወደ አርሰናል የሚያደርገውን ዝውውር ለማቆም በጥቂት ሰዓታት ውስጥ 4000 የሚጠጋ ድምጽ ማሰባሰባቸው ነው የተገለጸው። አርሰናል ተጫዋቹን ለማስፈረም ከቼልሲ ጋር ከስምምነት መድረሳቸው የሚዘነጋ ጉዳይ አይደለም። በትላንትናው ምሽት እንግዲህ "Here we go" ሲል ፋብሪዚዮ ሮማኖ ያረጋገጠው ይህንን ዝውውር እንግዲህ የአርሰናል ደጋፊዎች እጅግ በጣም ተቃውሞ ውስጥ መግባታቸው ነው እየተገለጸ የሚገኘው። በተለይም እንግዲህ በቅርብ ሰዓታት፣ በቅርብ ዓመታት የሚመጡ የቼልሲ ደጋፊዎች በአርሰናል ቤት እንግዲህ ግማሾቹ እየተሳካላቸው ሲሆን ከግማሽ በላይ የሆኑት ግን ሲሳካላቸው አልተመለከትንም። ከነዚህ መካከል እንግዲህ እነ ራሂም ስተርሊንግ ይጠቀሳሉ። እነ ጀርጊኒዮም ቢሆን ምንም እንኳን የተመጣጠነ እንቅስቃሴ ማድረግ ቢችሉም እንደተጠበቁት ማድረግም አልቻሉም። ብራዚሊያዊ ዊሊያንንም እንግዲህ መጥቀስም ይቻላል። እነዚህን ተጫዋቾች እንግዲህ በማስታወስ ይህ ተጫዋች ምናልባትም በአርሰናል ቤት የወጣበትን ዋጋ ያክል ይጠቅማል ተብሎ እንደማይታሰብ ነው እየገለጹ የሚገኙት። በተለይም ኖኒ ማዱዌኬ የቡካዮ ሳካ ተተኪ ወይም ደግሞ የእሱ bench ይሆናል ተብሎ መምጣቱን እስከ 50 ሚሊዮን ፓውንድ ለሱ ማውጣታቸው ደግሞ አርሰናሎች ብስጭት ውስጥ እንደከተታቸው ነው የሚገልጸው። ፌነርባቼ ከሊያንድሮ ትሮሳርድ ጋር በግል ውል የመጀመሪያ ስምምነት ላይ መድረሳቸው ነው የተገለጸው። የቱርኩ ክለብ የዝውውር ክፍያውን በተመለከተ ከአርሰናል ጋር የሚያደርገውን ድርድር እንደቀጠለ ሲሆን ንግግሮችም አዎንታዊ ናቸው ሲል ነው እየገለጹ የሚገኙት። ፌነርባቼ ለትሮዛርድ የ3 ዓመት ኮንትራት አቅርበውለታል። የቱርኩ ክለብ ከአርሰናል ጋር የሚያደርገውን ድርድርም ይቀጥላል ሲል ነው አሊያን አርሰናል ይዞት የወጣው መረጃም የሚያሳየው። ፌነርባቼ የሊያንድሮ ትሮሳርድን ወኪል አነጋግሮ ስለ ተጫዋቹ ዝርዝር መረጃ መጠየቁ እየተገለጸ ሲሆን አርሰናልን አነጋግሬያለሁ፣ እነሱም ምንም አይነት መደበኛ የሆነ የቃል የዝውውር ጥያቄ እንዳልቀረባቸው ነው እየገለጸ የሚገኘው። ፌነርባቼ ፍላጎት አለው፣ ነገር ግን አሁንም ምንም አይነት ስምምነት ወይም ደግሞ መደበኛ ዝውውር እንዳልተደረገ የተገለጸ መረጃዎችንም እየተመለከትን እንገኛለን። ነገር ግን ይህ የ31 ዓመት ተጫዋች እንግዲህ ከአርሰናል የመልቀቅ እድሉ እጅግ በጣም ሰፊም ያደርጓል። የፌነርባቼ አሰልጣኝ የሆኑት ጆዜ ሞሪኒዮም ይህን ተጫዋች የግላቸው ለማድረግ ከፍተኛ ፍላጎት መኖራቸው ነው የተገለጸው።
በኢብራሂማ ኮናቴ እርግጠኛ ያልሆነው ሊቨርፑል በዚህ ክረምት ተጫዋቹን ለመሸጥ እስከ 50 ሚሊዮን ፓውንድ ይፈልጋሉ። ሪያል ማድሪድ በበኩሉ ተጫዋቹን በ2026 ሪያል ማድሪድን በነፃ ለመቀላቀል መጓጓት ተመልክቶ ለሊቨርፑል የዝውውር ገንዘብ ለመክፈል ፈቃደኛ እንዳልሆነ ነው የተገለጸው። የሪያል ማድሪድ እቅድ ኮናቴን በ2026 በነፃ መፈረም ሲሆን፣ ነገር ግን ሊቨርፑል ለተጫዋቹ ሽያጭ ያስቀመጠው ዋጋ ከቀነሰ በዚህ ክረምት ፈረንሳዊን ተጫዋች ወደ ግሉ ለማድረግ ፍላጎት እንዳላቸው ዲያሪዮ አስ ይዞት የወጣው መረጃም የሚያሳየው። ሪያል ማድሪድ በዚህ ክረምት ኢብራሂማ ኮናቴን ከ20 እስከ 25 ሚሊዮን ዩሮ በማውጣት የዝውውር ሂሳብ ማዘጋጀታቸው የተገለጸ ሲሆን፣ ሪያል ማድሪድ ለፈረንሳዊ የመሀል ሜዳ ተጫዋች ወይም ደግሞ የመሀል ተከላካይ ከዚህ ገንዘብ በላይ የማውጣት ምንም አይነት ፍላጎት እንደሌላቸው ጨምሮ ዲያሪዮ አስ የዘገበ ሲሆን፣ ሊቨርፑሎች ግን 50 ሚሊዮን ፓውንድ ለዚህ ተጫዋች እየጠየቁ ይገኛሉ። ይህ ተጫዋች ገና አንድ አመት ብቻ ነው የሚቀረው። ይህም እንግዲህ እስከ ጥር ድረስ የሚታገሱ ከሆነ ከጥር በኋላ ከተጫዋቹ ጋር የመደራደር ሙሉ መብት ያላቸው ሪያል ማድሪዶች ይህን ነገር ለመጠቀም ፍላጎትም አላቸው። ሊቨርፑሎች ዳግም እንግዲህ እንደ ትሬንት አሌክሳንደር አርኖልድ ጉድ ውስጥ መግባትም አይፈልጉም። በዚህም የተነሳ ይመስላል እንግዲህ ከዚህ ተጫዋች ጋር ድርድሩ መጀመራቸው እየተገለጸ ሲሆን፣ ተጫዋቹ ግን የመፈረም ምንም አይነት ፍላጎት አለማሳየቱን ተከትሎ በዚህ ክረምት የመሸጥ ፍላጎታቸው ከፍ እያለም የሚገኘው። አርሰናልና ሁለት ትላልቅ የአውሮፓ ክለቦች ሮድሪጎ ጎይዝ የማስፈረም ፍላጎት አላቸው። ሮድሪጎ ጎይዝ በበኩሉ ፍላጎቱ በግራ የክንፍ መስመር መጫወት እንደሆነ ነው የተገለጸው። ሪያል ማድሪዶች ለሮድሪጎ ጎይዝ 100 ሚሊዮን ፓውንድ ይፈልጋሉ። ይህንን መክፈል የሚችል ማንኛውም ቡድን ሮድሪጎ ጎይዝን መውሰድ ይችላል። ሪያል ማድሪድ ውሳኔውን እንዳስተላለፈ ነው መረጃዎች የሚያሳዩት። ኪሊያን ምባፔ፣ ቪኒሲየስ ጁኒየር፣ ሮድሪጎ ጎይዝ፣ ኤድዋርዶ ካማቪንጋ እንዲሁም ደግሞ ኤደር ሚሊታኦ በቀጥታ ወደ እረፍት ጊዜያቸው የሚያመሩ ተጫዋቾች ይሆናሉ። በሪያል ማድሪድ ሰርቪስ ወይም ባሱ ውስጥ አልተገኙም። በክለቡ ተጫዋቾች ጋር አብረው ወደ ማድሪድ እንደማይጓዙ ነው ማርካ እየዘገበ የሚገኙት። እነዚህ ተጫዋቾች ወደ እረፍት ጊዜያቸው የሚያመሩ መሆናቸውን ተነግሯል። ሮድሪጎ ሪያል ማድሪድን የመልቀቅ ምንም አይነት እቅድ እንደሌለው ደግሞ ግሎቦ ስፖርት ይዞት የወጣው መረጃ የሚያሳያል። ክለቡ በቀጥታ አታስፈልግም ብሎ እንደሚሸጠው ከነገረው ብቻ ነው የሚል መረጃን ይዞት የወጣ ሲሆን፣ ተጫዋቹ ተፎካክሮ የቀድሞ ቦታውን መልሶ የመሸፈን ፍላጎት እንዳለው ነው እየተገለጸ የሚገኘው። ምንም እንኳን በአሁን ሰዓት ላይ best 11 ውስጥ መግባት ባይችልም ራሱን ግን በሪያል ማድሪድ ቤት ዳግም ማሳየትም ይፈልጋል። ፉክክር ውስጥ በመግባትም እንግዲህ best 11 ውስጥ የመግባት ፍላጎትም ያሳያል። ነገር ግን ከክለቡ ጋር በአሁን ሰዓት ላይ የመልቀቅ ምንም አይነት ፍላጎት የለውም ሲል ግሎቦ ስፖርት ይዞት የወጣው መረጃም ያሳያል። ዘ አትሌቲክስ ይዞት የወጣው መረጃን ደግሞ ስንመለከት ኤንድሪክ የጡንቻ ጉዳት ስላገረሸበት ለጥቂት ሳምንታት ከሜዳዎች ይርቃል ሲል ነው ብራዚሊያን ተጫዋች የገለጸው። ፍራንኮ ማስታንቱኖ ከወር በኋላ በ August 14 ቀን 18 ዓመት ሲሞላው ከደጋፊዎች ጋር ትውውቅ የሚያደርገኝ ይሆናል። ዣቪ በሪያል ማድሪድ ቤት ያሉ ሰዎችን የፍራንኮ ማስታንቱኖ መምጣት በጉጉት እየተጠባበቁ እንደሚገኙ ነው የተገለጸው። የዣቪ እቅድም ተጫዋቹን ወዲያው መጠቀም እንደሆነ ዲያሪዮ አስ ይዞት የወጣው መረጃም ያሳያል። ሪያል ማድሪድ ተጫዋችን ለማስፈረም መስማማቱ ነው የተገለጸው። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተመላላሽ ተጫዋች የሆነው አልቫሮ ፈርናንዴዝን ወይም አልቫሮ ካራሬስን ለማስፈረም ከቤኔፊካ ጋር መስማማታቸው ተገልጿል። ሪያል ማድሪድ ካራሬስን በቤኔፊካ ቤት ያለውን 50 ሚሊዮን ፓውንድ የመክፈል ፍላጎት ማሳየቱ እንዲሁም ደግሞ መስማማቱ ነው በትላንትና ምሽት ላይ ይፋ እየተደረገው። ካራሬስ በቤኔፊካ ቤት 65 ጨዋታዎችን አድርጎ አምስት ጎሎችን ሲያስቆጥር ስድስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበልም የቻለ ተጫዋች ነው። ክሪስታል ፓላስ ተጫዋች ለማስፈረም ተስማምቷል። የፕሪሚየር ሊጉ ክለብ ክሪስታል ፓላስ ከአያክስ የግራ መስመር ተጫዋች ማስፈረማቸው በይፋ አሳውቋል። ክሪስታል ፓላስ የ27 ዓመቱን ክሮኤሽያዊ የግራ መስመር ተጫዋች የሆነው ቦና ሶሳን ማስፈረማቸው ይፋ ነው ያደረጉት። ተጫዋቹ ከፊርማው በኋላ ክሪስታል ፓላስን በመቀላቀል ተደስቻለሁ፣ ስለ ክለቡ በርካታ ነገሮችን ሰምቻለሁ ሲል ነው የተደመጠው። ተጫዋቹ ባለፈው ዓመት በውሰት ወደ ቶሪኖ አምርቶ 20 ጨዋታዎች ላይ መጫወት የቻለም ተጫዋች ነው። ክሪስታል ፓላስ ታይለር ሚቼልን የመጀመሪያ ተመራጭ የግራ መስመር ተመላላሽ አድርጎ ቢመለከትም ቡድኑን ለማጠናከር እንዲሁም የተጫዋቹ ፎካካሪ ለማድረግ ቦና ሶሳን ማስፈረሙ ነው የተገለጸው። የክሮኤሽያዊ ተጫዋች ቦና ሶሳ ዝውውር ሂሳብ 2 ሚሊዮን ፓውንድ መሆኑ ነው ክሪስታል ፓላሶችም ያሳወቁት። ጆርዳን ሄንደርሰን ብሬንትፎርድን ለመቀላቀል መስማማቱ ነው የተገለጸው። እንግሊዛዊ አማካይ ጆርዳን ሄንደርሰን የፕሪሚየር ሊጉን ክለብ ብሬንትፎርድን ለመቀላቀል ከስምምነት መድረሱም ተገልጿል። ጆርዳን ሄንደርሰን ከአያክስ ጋር መለያየቱን ተከትሎ ከኮንትራት ነጻ ሲሆን በቀጣይ በብሬንትፎርድ በነጻ ዝውውር የሚቀላቀልም ይሆናል። የ35 ዓመቱ አማካይ ጆርዳን ሄንደርሰን ወደ እንግሊዝ ፕሪሚየር ሊግ በመመለስ የ2 ዓመት ውል እንደሚፈርምም ነው የተገለጸው። ጆርዳን ሄንደርሰን ሌሎች ዝውውሮች ቢቀርቡለትም ወደ እንግሊዝ ፕሪሚየር ሊግ ለመመለስ መወሰኑን ተከትሎ ብሬንትፎርድ ዝውውሩን ለማጠናቀቅ መቃረባቸው ተገልጿል። የዝውውር ሂሳቡ ቢጠናቀቅም ጆርዳን ሄንደርሰን ለቀድሞ የክለብ አጋሩ ዲያጎ ጆታ ክብር ዝውውር በሚቀጥሉት ሳምንታት ይፋ እንደሚደረግ ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ በተለይም ክሪስቲያን ኖርጋርድ ከብሬንትፎርድ ወደ አርሰናል መሄዱን ተከትሎ የእሱን ቦታ ለመተካት ይመስላል እንግዲህ ብሬንትፎርዶች ያንኑ ቦታ ለመተካት ጆርዳን ሄንደርሰን ምርጫቸው በማድረግ ማስፈረምም የቻሉት። አርሰን ቬንገር የክለቦች የዓለም ዋንጫ ያስፈልጋል ሲሉ ነው የተናገሩት። የቀድሞ ፈረንሳይ አሰልጣኝ አርሰን ቬንገር የክለቦች የዓለም ዋንጫ ውድድር አስፈላጊ ነው የሚል እምነት እንዳላቸውም ገልጿል። በቅርቡ አሰልጣኝ የርገን ክሎፕ የውድድር መጀመሪያ ላይ ላቀረቡት ትችት ምላሽ የሰጡት አርሰን ቬንገር የውድድሩ ሀሳብ ደጋፊ ነኝ በማለትም ተናግሯል። የቀድሞ የአርሰናል ታሪካዊ አሰልጣኝ አርሰን ቬንገር አሁን ላይ በፊፋ የዓለም አቀፍ የእግር ኳስ እድገት ኃላፊ በመሆን እያገለገሉ የሚገኙት እንደተናገሩት ከሆነ የዓለም ክለቦች ዋንጫ ውድድር ያስፈልገናል ሲሉ የተናገሩት አርሰን ቬንገር እነዚህ የነበሩት ሁሉንም ክለቦች ብትጠይቅ በድጋሚ መወዳደር ይፈልጋሉ በማለትም ተናግሯል። ውድድሩ በደጋፊዎች ስለመወደዱ ያነሱት አርሰን ቬንገር የተመልካች ቁጥር ዝቅተኛ ነው ብሎ ቢገመገምም ከፍ ብሎ ታይቷል። ምላሹ ይሄ ነው ሲሉም ተደምጧል። የ2025 የክለቦች የዓለም ዋንጫ ውድድር እሁድ ቼልሲ ከፒኤስጂ ጋር በሚያደርጉት የፍጻሜ ጨዋታ የሚጠናቀቅም ይሆናል። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የአርብ የከሰዓት ፕሮግራሞቻችን ይህንን ይመስሉ ነበር። በጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው የምንመኝላችሁ።